ጤና ይስጥልን። የተለያዩ መረጃዎችን በሰዓት ይዘን መጥተናል። በኦሮሚያ ክልል ውስጥ የሚገኙ ነዋሪዎች ከመጠጥ ውሃ እስከ ተለያዩ አገልግሎቶች የሚጠቀሙትን የምንጭ ውሃ፣ የወንዝ ውሃ እንዲሁም የከርሰ ምድር ውሃዎችን ግብር እንዲከፍሉ መወሰኑ ተሰምቷል። በሌላ ዜና መመሪያ መዘጋጀቱ ተሰምቷል። በአዲስ አበባ ውስጥ ተገቢ ያልሆኑ ሃይማኖታዊ ስብከቶችን ለማስቀረትም ዝግጅት ተደርጓል ነው የተባለው። እያንዳንዱ መረጃ እንደሚከተለው ቀርቧል። አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን ይዘንላችሁ ቀርበናል። በኢትዮጵያ ውስጥ በተለያዩ ጊዜ በተለያዩ አካባቢ የተለያዩ ሕጎች በየቀኑ በየሰዓቱ እየወጡ ይገኛሉ። ታዲያ በኦሮሚያ ክልል ውስጥ የሚገኙ አርሶ አደር እንዲሁም ማንኛውም ነዋሪና አምራች ኃይሎችም ለሚጠቀሙት ውሃ ክፍያ እንደተጣለባቸው ተሰምቷል። በኦሮሚያ ክልል የሚገኙ አምራች ኢንዱስትሪዎች እርሻዎችን ጨምሮ ተቋማትም ሆኑ ግለሰቦች የተለያዩ የክልሉን የውሃ ምንጮችን በመጠቀም ከሚያገኙት ገቢ ላይ እስከ 10% የሚሆነውን ለኦሮሚያ የውሃ ሀብት ልማት ፈንድ ገቢ እንዲያደርጉ የሚያዘው አዋጅ ተግባራዊ መደረጉ መጀመሩም ተሰምቷል። የኦሮሚያ ክልላዊ መንግስት የካቲት 21 ቀን 2013 ዓ.ም የኦሮሚያ ክልል የውሃ ሀብት ልማት ፈንድን ለማቋቋም ያወጣውን አዋጅ ተከትሎ ባወጣው ማስፈጸሚያ መመሪያ መሰረትም በክልሉ የሚገኙ የተለያዩ ተቋማትና ግለሰቦች በመመሪያው በተጠቀሰው ታሪፍ መሰረትም ለሚጠቀሙበት ውሃ ክፍያ መፈጸም እንደሚኖርባቸውም አመላክቷል። አዋጁም ማስፈጸሚያም ድንጋጌው በ2015 ዓ.ም የወጣው ቢሆንም ሳይተገበር ቆይቶ ካለፉት 3 ሳምንታት ወዲህ ግን ተግባራዊ መደረግ መጀመሩን የሚገልጽ ደብዳቤ ለሚመለከታቸው ተቋማት ሁሉ እንዲደርሳቸው መደረጉን ለማወቅ ተችሏል። ከሰሞኑ ተግባራዊ መደረግ የጀመረው ይህ መመሪያም ጉድጓድ ቆፍሮ ወይም ከወንዝ ጠልፎ የውሃ ምንጮችን የሚጠቀሙ ድርጅቶች እንደ አገልግሎት አይነታቸው በሜትር ኪዩብ ታሳቢ የሚደረግ ተመን የተካተተበት ነው ተብሏል። ነገር ግን ንጹህ ውሃ ወይም የታሸገ ውሃ አምርተው የሚሸጡ ፋብሪካዎች የተጣለባቸውን ክፍያ ከዓመታዊ ጥቅል ገቢያቸው 1% እንዲሆን ተደርጓል። በተመሳሳይ በእርሻና ከፍተኛ የውሃ ፍጆታ ያላቸው እንደ አበባ፣ አትክልትና ፍራፍሬ አምራች ዘርፎች ደግሞ በተመሳሳይ ከዓመታዊ ገቢያቸው 0.5% ለክልሉ ውሃ ሀብት ልማት ፈንድ ገቢ ማድረግ እንደሚጠበቅባቸውም ተደንግጓል። ከዚህም ሌላ በመመሪያው ያለ ቆጣሪ ውሃ የሚጠቀሙ ተጠቃሚዎች የሚከፍሉትን ክፍያም በተመለከተም ግለሰብ፣ የጤና ድርጅት፣ የትምህርት ድርጅቶች፣ ፋብሪካዎች፣ ሆቴሎች ወይም ማንኛውም ሌላ አካል በራሱ የሚያመነጨውን ማንኛውንም ውሃ ያለ ውሃ ቆጣሪ የሚጠቀም እንደ ፍጆታ መጠኑ ታሪፍ ተቀምጦለታል። በዚህ መሰረት በወር እስከ 3 ሜትር ኪዩብ የሚጠቀሙ በሜትር ኪዩብ 5 ብር ክፍያ ይፈጽማሉ። ይህ ታሪፍ እንደሚጠቀሙበት የውሃ መጠን ክፍያው እየጨመረ የሚሄድም ሲሆን በወር እስከ 35 ሜትር ኪዩብ የሚጠቀሙ ከሆነም በአንድ ሜትር ኪዩብ 35 ብር ይከፍላሉ። ከ36 ሜትር ኪዩብ በላይ የሚጠቀሙ ደግሞ በአንድ ሜትር ኪዩብ በ40 ብር መክፈል እንደሚኖርባቸውም ተደንግጓል። የመጠጥ ውሃም ፍሳሽ አገልግሎት የሚጠቀሙ ደንበኞችና ድርጅቶችን በተመለከተም የወጣው ታሪፍ በወርም ከ2 እስከ 15 ሜትር ኪዩብ የሚጠቀሙ ግለሰቦች በሜትር ኪዩብ ከ0.5 ሳንቲም እስከ 2 ብር መክፈል ይኖርባቸዋል። ነጋዴዎች፣ ፋብሪካዎችና ኢንዱስትሪዎች ከሆኑም እስከ 5 ብር በሜትር ኪዩብ ይከፍላሉ። ከዚህ ሌላም ለቤተሰቦች ጥቅም ብቻ ውሃ እንዲመነጭ በማድረግ የሚጠቀም ማንኛውም ሰው በዓመት 25 ብር ይከፍላል። ውሃ በማመንጨት በመስኖ ወይም በመሳብ ውሃን የሚሸጥ ሰው የሚከፍለው ክፍያ የጉድጓድ ውሃ ያመነጨ፣ የወንዝ ወይም የሐይቅ ወይም ከወንዝ በመጎተት ወይም ለመስኖ የሚሸጥ ማንኛውም ሰው ከሚፈጽመው ሽያጭ ውስጥ 3% መክፈል እንደሚኖርበትም መመሪያ ያመለክታል። ውሃን በማመንጨት በመስኖ ወይም በመሳብ ምርት የሚያመርት ሰው የሚከፍለው ክፍያ የወንዝ ውሃ ወይም የሐይቅ መስኖ ወይም ውሃ በመሳብ ወይም የጉድጓድ ውሃ በማውጣት የሸንኮራ አበባ ወይም ማንኛውንም የደጃፍ ምርት በማምረት የሚሸጥ ማንኛውም ሰው ከሚሸጠው ጠቅላላ ዋጋ 0.5% የሚከፍል መሆኑን ያመለክታል። የወንዝ ወይም የሐይቅ መስኖ ወይም ውሃ በመሳብ ወይም የጉድጓድ ውሃ በማውጣት የሸንኮራ አበባም፣ የገለባ እህሎችን ወይም ጥራጥሬዎችን ወይም የተለያዩ አትክልትና ፍራፍሬ ምርቶችን በጠባብ ቦታ ላይ በማምረት ለሽያጭ የሚያቀርብ ማንኛውም የደጃፍ ምርት በማምረት የሚሸጥ ማንኛውም ሰው ከሚሸጠው ጠቅላላ ዋጋ 0.25% ይከፍላል። የወንዝ ወይም የሐይቅ የመስኖ ወይም ውሃ በመሳብ ወይም የጉድጓድ ውሃ በማውጣት ምርት በማምረት ለቤተሰቦቹ ቀለብ የሚጠቀም ማንኛውም ሰው በአንድ ሄክታር 100 ብር ይከፍላል። አንድ የእህል አይነት በአንድ ሄክታርና ከዚያ በታች በሆነ ይዞታ ላይ ለቤተሰቦቹ ቀለብ የሚውል በማምረት የሚጠቀም ማንኛውም ሰው ክፍያ ከመፈጸም ነፃ መሆኑም ተደንግጓል። የውሃ ላይ ትራንስፖርት አገልግሎት ወይም መዝናኛ አገልግሎት የሚሰጥ ግለሰብ ይህ ክፍያ የሚመለከተው ሲሆን በዚህም መሰረት ትራንስፖርት አገልግሎት ወይም መዝናኛ አገልግሎት የሚሰጥ ማንኛውም ግለሰብ ከጠቅላላ የአገልግሎት ሽያጭ ውስጥ የሚከፍለው 3% እንደሚሆንም ተተምኗል። አሳ የማርባት ወይም የማስገር ስራ የሚሰራም ግለሰብ የሚከፍለው ክፍያ በተፈጥሮ ሐይቅ ወይም በተፈጥሮ ወንዝ ውስጥ ሰው ከሚያደርግለት ድጋፍ ውጭም የሚራቡ አሳዎችን በማስገር የሚሸጥ ማንኛውም ግለሰብ ከሚፈጽመው ጠቅላላ ሽያጭ ውስጥ 5% የሚከፍል ይሆናል። በሐይቅ ወይም በወንዝ ውስጥ ወይም በተኛ ውሃ ውስጥ አሳ በማርባት በማስገር የሚሸጥ ማንኛውም ግለሰብ ከሚፈጽመው ጠቅላላ ሽያጭ ውስጥ 1% ገቢ ማድረግ ይጠበቅበታል። በዚህም ድንጋጌ ከጠቅላላ ገቢያቸው ሳይሆን ከሚያገኙት ትርፍ ታሳቢ ተደርጎም ክፍያ ከሚፈጽሙ ዘርፎች ከነዚህ መካከል ሌላ ግለሰብ ያረባቸውን አሳዎች በእርባታ ቦታ በመግዛት በማስገር ለገበያ አቅርቦት የሚሸጡ ተብለው የተለዩም ናቸው። እነዚህ ግለሰቦች የሚሸጥ ማንኛውም ግለሰብ ከሚያገኙት ጠቅላላ ትርፍ ውስጥ 2%ም የሚከፍል ይሆናል። የመብራት ኃይል ክፍያም ከውሃ ኃይል የሚያመነጭ ወይም የመብራት ኃይል የሚያመርት ማንኛውም ግለሰብ ከጠቅላላ የሽያጭ ዋጋ ውስጥ 0.5% መክፈል እንደሚኖርበትም፣ እንዲሁም በውሃ ልማት ወይም ግንባታ ስራ ምክር አገልግሎት የሚሰጥ ግለሰብ ከሚከፍለው ጠቅላላ ዋጋ ውስጥ 1% ይከፍላል። የመጠጥ ውሃም አቅራቢዎች ወይም ውሃ የሚያንቀሳቅሱ የሚከፍሉትን ክፍያዎች ንጹህ የመጠጥ ውሃ የሚሸጥ ድርጅት ከሚሸጠው ሽያጭ ውስጥም 1% ታሪፍ ተጥሎበታል። እንዲህ ያሉ ድንጋጌዎች በተለያዩ ዘርፎች በዝርዝር የቀረቡ ሌሎች ታሪፎችን የያዙ ይህ መመሪያ ተፈጻሚ እንዲሆን የክልሉ የውሃ ኤነርጂ ሀብት ልማት ቢሮ እንቅስቃሴ እያደረገም ሲሆን በዚህ መመሪያ መሰረት ክፍያ ማስፈጸሚያ የተጀመረባቸው ቦታዎች መኖራቸውን ለማወቅ ተችሏል። ይህ የክልሉ መመሪያ ግን በየዘርፉ ባሉ ተቋማት ቅሬታ ያስነሳም ሲሆን ለፈንዱ ገቢ ይሆናል ተብሎ የተቀመጠውን ተመን የአምራቾች ወይም በከፍተኛ ደረጃ ይጨምራል ያሉ የተለያዩ በየዘርፎቹ በማህበራት መመሪያው ላይ ያላቸውን ቅሬታ ለክልሉ የውሃ ሀብት ኢነርጂ ቢሮም አቤቱታ እስከ ማቅረብ ድረስ መድረሳቸውን ለማወቅም ተችሏል። ይሁን እንጂ በተቀመጠው መመሪያ መሰረት ክፍያ ካልፈጸሙ የውሃ ጉድጓድ የመጠቀም ፈቃዳቸው እንደማይታደስላቸው የተገለጸላቸው እንዳሉ ሁሉ ለማወቅ ተችሏል። ሌላው ደግሞ በአዲስ አበባ ውስጥ አዳዲስ መመሪያዎች እየተዘጋጁ ነው ተብሏል። በአዲስ አበባ ተገቢ ባልሆኑ ቦታ የሚደረጉ ሃይማኖታዊ ስብከቶችን ለማስቀረት መመሪያው እየተዘጋጀ መሆኑን ተሰምቷል። በየመንገዱ የሚደረጉ ሃይማኖታዊ ስብከቶችን መቀነስም ተችሏል ነው የተባለው። በአዲስ አበባ ተገቢ ባልሆኑ ቦታዎች ላይ የሚደረጉ ሃይማኖታዊ ስብከቶችን መቀነስ እንደተቻለም የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ገልጿል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በመልካም አስተዳደር ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር ውይይት ማካሄድ ነው የተሰማው። የቢሮ አማካሪ አቶ ገብሬ ዳኘው በወቅቱ እንደተናገሩት በሜክሲኮና በመገናኛ አደባባዮች የሚደረጉ ስብከቶች ላይ በተከታታይ የግንዛቤ ማስጨበጫ እንዲሁም መታረም የሚገባቸውን በማረም የችግሩን መጠን ከነበረበት መቀነስ ተችሏል ያሉት የአደባባይ ስብከቶችን በሚገባቸው ሃይማኖታዊ ቦታዎች እንዲደረጉ ከሃይማኖት ተቋማት ጋር በመቀናጀት ሃይማኖታዊ ነጻነት በማይጋፉና ህገወጥነትን መከላከል በሚያስችል መልኩ በቅንጅት እየተሰራ እንደሚገኝም ተጠቁሟል። እንደ ሀገር ተገቢ ባልሆኑ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ መሆኑንም ገልጸዋል። በመመሪያ ማውጣት ሂደትም ቢሮውን ጨምሮ የሃይማኖት የተለያዩ ተቋማትና ባለድርሻ አካላትም እንደሚገኙበት ተሰምቷል። ለዛሬ ያቀረብናቸው ወሳኝ መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።